ግብርናን በማዘመን ለሕዝቦች አንድነትና ለሀገራችን ሉዓላዊነት ፈተና የሆነውን ድህነት ለማሸነፍ በትኩረት እየሰራ መሆኑን የማዕከላዊ ኢትዮጵያ ክልል ግብርና ቢሮ አስታወቀ። ቢሮው የሴክተሩን የ2016 የ9 ወራት የዋና ዋና ተግባራት አፈጻጸም ግምገማና የ2017 ዋና ዋና ግቦች የትኩረት አቅጣጫዎች ላይ የግምገማና የምክክር መድረክ በአላባ ቁሊቶ አካሂዷል። በመድረኩ የተገኙት በምክትል ርዕሰ መስተዳደር ማዕረግ የማዕከላዊ ኢትዮጵያ ክልላዊ መንግስት ግብርናና ገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር በክልሉ በበልግ አዝመራ ወቅት ብቻ ከ392 ሺህ ሄክታር በላይ መሬት በዘር መሸፈን መቻሉን ገልጸው፣ በምርት ደረጃ ከ49 ሚሊዮን ኩንታል በላይ ምርት ለመሰብሰብ ታቅዶ እየተሰራ መሆኑን ተናግረዋል።
የበልግ ልማት ስራችን ነው። በልግ ላይ ከ392 ሺህ ሄክታር በላይ ማሳ በመሸፈን ወደ 49 ሚሊዮን ኩንታል ምርት ለማምረት ግብ አስቀምጠን፣ በዚህም መላውን ህብረተሰብ ከክልል እስከ መላው ታች ያለው አርሶ አደር ጭምር ንቅናቄ ለማሳተፍ ተሞክሯል። ባለቤት ለማድረግ ተሞክሯል። ለዚህ የሚያስፈልጉ ግብዓቶች የማቅረብ ስራ ተሰርቷል። በግብዓት አቅርቦት ላይ የነበሩ ውስንነቶችን ለማስተካከል፣ ችግሮችን ለመፍታት ጥረት ተደርጓል። በዚህም አሁን ባለንበት ደረጃ አጠቃላይ በሰብል የተሸፈነው ማሳ almost ከ80% በላይ ደርሷል። የበልግ ካስቀመጥነው ግብ አንጻር ማለት ነው። 392 ሺህ አካባቢ ነው ያስቀመጥነው። ወደ 356 ሺህ አካባቢ በሰብል ተሸፍኗል። ቀሪውም በሚቀጥሉት 15 ቀናት በተለይ በቆሎ፣ ዳጉሳና ሌሎች ሰብሎች ፈጥኖ የሚጠናቀቅበት ሁኔታ ይኖራል እና የዚህ የበልግ ልማት ስራችን እጅግ ውጤታማ እንደነበር ነው የገመገምነው። አጠቃላይ በበጋውም በበልጉም በ9 ወራት የፈጸምናቸው ስራዎች፣ ያስቀመጥናቸው ስራዎች በትክክለኛ ሀዲድ ውስጥ ገብተዋል። ውጤታማ ናቸው። ህብረተሰቡ ውስጥ መነሳሳት ተፈጥሯል። ህብረተሰቡ ተጠቃሚ መሆን ችሏል። ግን የፈጠርነው መነሳሳት፣ የፈጠርነው መነቃቃት ህብረተሰብ ውስጥ የበለጠ መስራት የሚያስፈልግ መሆኑን አመልካች ነገሮች አሉ።
በክልሉ ከ118 ሺህ ሄክታር በላይ መሬት በአትክልት፣ ፍራፍሬና ስራ ስር ልማት መሸፈኑን የተናገሩት አቶ ኡስማን ሱሩር፣ በተቀናጀ የተፋሰስ ልማት ስራ ከ1.9 ሚሊዮን በላይ ዜጎችን በማሳተፍ በ1300 ንዑስ ተፋሰሶች ከ210 ሺህ ሄክታር በላይ መሬት ማልማት መቻሉን አብራርተዋል።
በልግ የበጋ ወቅት የግብርና ልማት ንቅናቄ ነው የነበረው። በተለይ የመስኖ ልማት መላውን ህብረተሰብ በማሳተፍ የተለመደውን የአመራረት ስርዓት ብቻ ከመከተል አዳዲስ ሀሳቦችን በማካተት ከዚህ ቀደም አዳዲስ ምርቶች ባልተለመዱባቸው አካባቢዎች ጭምር እንዲለመድ፣ በተለይ ገበያው ምን ይፈልጋል፣ ገበያ የሚፈልገውን ገበያን ተከትሎ ማምረት ብለን የተለያዩ አትክልቶች ከክልላችን ነባራዊ ሁኔታ አንጻር፣ እንግዲህ ክልላችን ለማዕከል geographically center ላይ ነው ያለው፣ ማዕከል ላይ ነው ያለው። ስለዚህ ይሄ ማዕከልነቱ ለብዙ ገበያዎች የማግኘት እድል አለው። አዲስ አበባን፣ አዳማን፣ ሐዋሳን፣ አርባ ምንጭን፣ ሶዶን በክልል ውስጥ ያሉ ዋና የክልል ሰባቱ ማዕከላት ባሻገር ወደ ሁሉም አቅጣጫ ለመሄድ እስከ ጅማ ድረስ ለመሄድ እድል አለው ምርቶቹ ተመርተው። ስለዚህ ይህንን ተከትለን በሁሉም አካባቢ አትክልት ልማት የማምረት፣ ከአትክልት ጥቅል ጎመን፣ ጎመን፣ ሽንኩርት፣ ቲማቲም፣ ቃሪያ፣ ሌሎቹም ምርቶች ለማምረት ጥረት አድርገናል። በዚህ ወደ 147 ሺህ ሄክታር በበጋ መስኖ እናለማለን ብለን ከዚህ ውስጥ ወደ 2600 አካባቢ በጋ መስኖ ስንዴ ለምዷል። ከ118 ሺህ ሄክታር በላይ ልዩ ልዩ አትክልቶች፣ ስራስሮች ለምቷል። ተቀናጀ ተፋሰስ ልማት ስራ የ16 በ1300 ንዑስ ተፋሰሶች 147 ሺህ ሄክታር ማሳ እናለማለን ብለን አቅደን ከ210 ሺህ ሄክታር በላይ ነው ማልማት የቻልነው። በዚህም እንግዲህ በርካታ ከ1.9 ሚሊዮን በላይ ዜጎች ተሳትፈዋል። ወጣቶች፣ ሴቶች፣ አረጋውያን፣ አርቲስቶች፣ ተማሪዎች፣ አንድም ዜጋ ቤት አልቀረም። በሁሉም አካባቢ መስራት የሚችለው በመስራት፣ ማንቃት የሚችለው በማንቃት፣ ምርቃት የሚያደርገው የሃይማኖት አባቶች በምርቃት፣ አሮጊቶች፣ እናቶች ምግብ በማዘጋጀት ለሚሰሩት እና መላውን ዜጋ ባሳተፈ መልኩ በመስራቱ ይሄ የተቀናጀ ተፋሰስ ልማት ስራ መላው ህብረተሰቡ መሳተፉ የህብረተሰብ አጀንዳ እየሆነ ነው፣ ባለቤት እየሆነ ያለ ህብረተሰቡና።
የግብርናን ዘርፍ በማዘመን ከድህነትና ከተመጽዋችነት የወጣ ህዝብና ሀገር ለመፍጠር በተከናወኑ በርካታ ተግባራት በክልሉ ከ40 ሺህ ለሚበልጡ ዜጎች የስራ ዕድል መፍጠር መቻሉን የገለጹት የቢሮ ኃላፊው፣ ገበያው የሚፈልገውን አዳዲስ ምርቶችን በማምረት የህብረተሰቡን ተጠቃሚነት ማረጋገጥ ስለመቻሉ ማሳያ መሆኑንም አብራርተዋል።
ክልላችን ላይ የጀመርናቸው initiative ኦች አሉ። በቤተሰብ ደረጃ ከድህነት የተሻገረ፣ በቤተሰብ ደረጃ ብልጽግናውን እውን ያደረገ ቤተሰብ ለመፍጠር በአካባቢ ያሉ ጸጋዎችን አቀናጅቶ አስተባብሮ መጠቀምን ማዕከል ያደረጉ initiative ኦች አሉ። 30 40 30 የሚባሉ ወይም ሌላ ደግሞ 5 10 25 የሚባሉ። 30 40 30 ማለት 100 ፍራፍሬ ዛፍ ለአንድ ቤተሰብ ማለት ነው። በ3 ዓመት በመጀመሪያው ዓመት 30 ችግኝ ተክል ይደረጋል። በሁለተኛው ዓመት 40፣ ሶስተኛው ዓመት 30። ይሄ ማለት 100 ፍራፍሬ ብቻ ሳይሆን ከዛ በላይ እንዲኖረው ችግር የለውም። ግን በትንሽ መሬት ብዙ ምርት ማግኘት የምንችልበትን እድል መፍጠር ነው። በዚህም ከ40 ሺህ በላይ ዜጎች ስራ እድል ተፈጥሮላቸዋል በተለያየ መንገድ።
በግብዓት አቅርቦት በተለይም በበቆሎ ምርጥ ዘርና በአፈር ማዳበሪያ አቅርቦትና ስርጭት ዙሪያ የተስተዋሉ ችግሮች እንደ ጉድለት መገምገማቸውን የገለጹት አቶ ኡስማን።